ሩቅ አይደለህም ካለሁበት አለ እስከ ምድር ጫፍ ብሄድ ቀድመህ ትገኛለህ። ፍጥረት ባንተ አብሮ የለህም ብትባል ምስክር አልሻም ስራህ ይናገራል። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘትህ። ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው፣ ሁሉ ደህና ነው ጌታ ካለ፣ ሁሉ ደህና ደህና ነው። ውስጤን ስሰማ ሳደምጠው ሰላም ሰላም ነው። እጅህን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። አቤት ያለው ሰላም ካንተ ሲጠጋ ወደ ደረት ማዳመጥ ስትናገር ፍቅርን መቼ ይታወቃል ሲንጫጩ ሌሊቱ። አቤት ያለው ሰላም ካንተ ሲጠጋጉ ወደ ደረት ማዳመጥ ስትናገር ፍቅርን መቼ ይታወቃል ወፎቹ ሲንጫጩ ሌሊቱ
ሁሉንም ትቼ እሮጣለሁ፣ ያለኝንም ሁሉ አጣዋለሁ፣ የሚጠቅመኝንም እተዋለሁ። ብቻ አንድ ነገር አንድ ነገር ይዣለሁ፣ እሱንም አውቃለሁ ሁሉም ቀርቶ ቢገኝልኝ ኢየሱስ ነው ጉጉቴ የናፈቀኝ፣ እሱንም አግኝቼ በእሱ ተገኝቼ ሌላ መሻት የለኝ የምራበው ኢየሱስ እንኮዬ፣ ኢየሱስ እንኮዬ፣ ኢየሱስ እንኮዬ ነው። እርሱን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አድርጎ አስጥሎ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ? እሱ ነው ኢየሱስ እኔን የወደደኝ። ሽልማቴ ነህ የኔ ጌታ፣
እግዚአብሔር አምላካችን የተባረከ የተቀደሰ ይሁን።
እግዚአብሔር በድጋሚ እንድንገናኝ ይህንን እድል የሰጠን አምላካችን የተባረከ ይሁን። እንደገና በዚህ በወራሽ እምነት የፌስቡክ አገልግሎት እና በዩቱብ አገልግሎት እንደገና እንድንገናኝ እግዚአብሔር ይህንን ስላመቻቸልን ስሙ የተባረከ ይሁን። እንግዲህ ሁል ጊዜ አርብ 2 ሰዓት ከምሽቱ 2 ሰዓት በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት በእንደዚህ ሁኔታ የተለያዩ ትምህርቶችን የምንማርበት ጊዜ ስለሆነ ሁላችሁም በዚህ በ2 ሰዓት ላይ የቀጥታ አገልግሎት ስለሚተላለፍ በዚህ ፕሮግራም ላይ ተገኝታችሁ የእግዚአብሔርን በረከት እንድትካፈሉ እንዲሁም ደግሞ የእግዚአብሔርን ቃል እንድትሰሙ አበረታታችኋለሁ። እግዚአብሔር እድል ሲሰጠን በዚህ በአስቸጋሪ በሆነበት ዘመን ውስጥ የእግዚአብሔርን ቃል እንድንሰማና እንድንማር ስለሆነ የማይጠገበውን የእግዚአብሔር ቃል እንደ ማርያም ከእግሩ ስር ቁጭ ብለን መማር እንድንችል ለተለያየ ነገሮች የምንሰጠውን ጊዜ ለእግዚአብሔር ቃልና ለመንፈስ ቅዱስ ጊዜ ብንሰጥ መልካም ይሆንልናል። ስለዚህ የዚህን የፌስቡክን አገልግሎት የማታውቁ ሰዎች፣ ምናልባት ዛሬ የመጀመሪያ ይህንን ቻናል የምታዩ ሰዎች የምታገኙት በወራሽ እምነት በአማርኛ ወራሽ እምነት ብላችሁ ብትጽፉ ማግኘት ትችላላችሁ። እንዲሁም ደግሞ YouTube channel ላይ ወራሽ እምነት በአማርኛም እንዲሁም ደግሞ እንግሊዝኛ በአማርኛ አድርጋችሁ ብትጽፉ በዩቱብ ታገኛላችሁ። ስለዚህ ለወገኖቻችሁም share አድርጉ፣ እናንተም እንድትከታተሉ በጌታ ጸጋ አበረታታችኋለሁ። እንግዲህ ዛሬ የክፍል 3 እና የመጨረሻውን የፍቃዱ እውቀት የሚለውን ትምህርት የምናጠናቅቅበት ቀን ስለሆነ ሁላችሁም እንድታዳምጡ ጌታ እንዲረዳን እንጸልያለን። እግዚአብሔር አምላክ ይባረክ። በዘላለም ዙፋን ላይ ከፍ ብለህ የተቀመጥክ የእስራኤል ቅዱስ፣ በጌታ በኢየሱስ ስም ይህን ቃል እንድንማር እንደገና እንድንገናኝ ይህን እድል ስለሰጠ ስም ይባረክ። አምላካችንና አባታችን ቅዱስ እግዚአብሔር ለአንተ የሚሳን ምንም ነገር የለም። እግዚአብሔር አምላክ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ሰላማቸውም ይበዛል ተብሎ እንደተጻፈ የእግዚአብሔር አምላክ ሆይ በዚህ በአስቸጋሪ በሆነበት ዘመን ውስጥ ለእግዚአብሔር ቃልና ለአንተ ጊዜ እና ልቦናችንን ጆሮአችንን ወደ አንተ የምንመልስበት የምንሰማበት እድል እንድሰጠን የሰማነውን ደግሞ እንድናስተውል እንድትረዳን በኢየሱስ ስም እኔ ጸልያለሁ። የሰማይ አምላክ እግዚአብሔር መንፈሳዊ ነገር በተሰጠነው መጠን ስለሆነ የሚበዛልን አሁንም እግዚአብሔር ሆይ ይህንን ቃል በሚሰሙት ሁሉ ላይ ፈቃድህንና የጠለቀውን እውቀትህን መረዳት ይችሉ ዘንድ በእኔ በደካማው ባሪያህ አልፈህ እንድታስተምራቸው አእምሯቸውንና መንፈሳቸውን ሁሉ እንድትከፍት በኢየሱስ ስም ጸልያለሁ። እነሆ የሰማይ አምላክ እግዚአብሔር ደግሞ በዚህን ሰዓት ጸልያለሁ። በምድራችን ባለው ጉዳይ ላይ የሰማይ አምላክ እግዚአብሔር አንተ ስለ ምድራችን ጣልቃ እንድትገባ ለምድራችን ሰላምን እንድታደርግልን በአራቱም ማዕዘናት እግዚአብሔር የጨለማ ድባብ እንዲነሳ ምድራችን የሰላም የወንጌል ምድር እንድትሆን የረፍትና እርስ በርስ የምንዋደድበት የምንፋቀርበት ምድር እንድትሆን የሰማይ አምላክ እግዚአብሔር አንተ እንድትረዳን ለታመንከው ጌታ ለአንተ አደራ አሳልፈን ሰጠን። አንተ ሁሉን ነገር ከምድራችን ላይ አንስተህ ምድራችንን እግዚአብሔር አምላክ አንተ በመባረክ ዛሬ በእሷ በእርስ በርስ ጦርነት ባለው ሁኔታ ብዙዎች የሚያውቁን በረሃባችን የሚያውቁን በተሳሳተ መንገድ የሚያውቁን የሚረዱበትን ክብር በምድራችን ላይ እንድታመጣ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። የሰማይ አምላክ እግዚአብሔር ሆይ እኔን ደካማ ባሪያ እንዳስተምር እድል ስለሰጠኝ ስም ይባረክ። ቀሪ ጊዜ ሰዓቱን ሁሉ ባርክልን። አሜን። ጌታ ኢየሱስ የተባረከ ይሁን። እንግዲህ ፍቃዱ እውቀት የሚለውን ትምህርት ዛሬ የምናጠናቀቅበት ጊዜ ይሆናል። ሁላችሁም እንድታዳምጡ አበረታታችኋለሁ። ሁሉም ሰው የእግዚአብሔርን ቃል መነሻ የሆነውን የመጽሐፍ ቅዱሳችንን ክፍል በማንበብ የዚህ የትምህርት መነሻ ሀሳብ የሆነው ክፍል አለና በዚህ ክፍል መሰረት መጽሐፍ ቅዱሳችንን እናወጣለን። ቆላሲያስ ምዕራፍ 1 ላይ ቆላሲያስ ምዕራፍ 1 ላይ ያለውን ክፍል እናነባለን። ቆላሲያስ ምዕራፍ 1፣ ቆላሲያስ ምዕራፍ 1 ቁጥር 9 ላይ የዚህ ትምህርት መነሻ ጥቅስ ስለሆነ በዚህ ቃል መሰረት እናያለን። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም ይላል። ጳውሎስ ጸሎት ያልተውበት እሱና ወዳጆቹ ከሚጸልዩበት ጸሎት አንደኛውና የመጀመሪያው ምንድን ነው የሚለው? ስለ እነሱ ከሰሙበት ጀምሮ የፈቃዱን እውቀት መንፈሳዊ ጥበብና አይምሮ ሁሉ እንዲሞላባችሁ እየለመንን ይላል። ስለዚህ ምንድን ነው የፈቃዱ እውቀት የሚል ትምህርት ነው ዛሬ የምንማረው። የፈቃዱ እውቀት ማለት ምንድን ነው የምንለው የሚለውን ትምህርት ለተከታታይ 2 ሳምንቶች ከዚህ በፊት አስተምሬያቸዋለሁ። እንግዲህ ስለ ፍቃዱ እውቀትን በምናስብበት ጊዜ የእግዚአብሔር ፍቃድ በእኔ ሕይወት ምንድን ነው? እግዚአብሔር በእኔ እንዲያደርግ የፈለገው ነገርን መረዳት፣ የእግዚአብሔር ፍቃድ በሕይወታችን ውስጥ፣ የእግዚአብሔር ፍቃድ በአገልግሎታችን፣ የእግዚአብሔር ፍቃድ በትዳራችን፣ የእግዚአብሔር ፍቃድ በምድራችን፣ የእግዚአብሔር ፍቃድ በዘመናችን፣ እግዚአብሔር በእኛ ሕይወት ውስጥ ሊሰራ ያለው ነገር ምንድን ነው? ይሄንን ነገር ለይተን ስናውቅ፣ በዛን ሰዓት የእግዚአብሔር ፍቃድ ስናውቅ፣ እግዚአብሔርም እንደሚለው ፍቃዴን የሚያደርግልኝን እንደ ልቤ የሆነልኝን የእሴይ ልጅን ዳዊትን አገኘሁት፣ በእርሱ ደስ እንደተሰኘና እግዚአብሔርም እንደመሰከረለት ይናገራል። ሰው እግዚአብሔርን ማስደሰት የሚቻለው የእግዚአብሔርን ፍቃድ አውቀን ማድረግ ስንችል ብቻ ነው። ለዚህ ነው እግዚአብሔር በተደጋጋሚ ሕዝቤ እውቀት ከማጣት የተነሳ ስቷል ይላል። እውቀት ማጣት ስህተት ውስጥ ይከታል ማለት ነው። ሌላ ቦታ ላይም መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ሲናገር የእግዚአብሔርን ቃልና መጽሐፍትንና ኃይሉን አታውቁምና ትስታላችሁ ይላል። እንግዲህ የእግዚአብሔር ፍቃድ መገለጫዎች ወይም ደግሞ የእግዚአብሔር ፍቃድ የምናውቅበት መንገዱ ባለፈው ጊዜ ለመናገር እንደሞከርነው አንድ ሰው የእግዚአብሔርን ፍቃድ ማወቅ የሚችልበት መንገድ አንዱ መጸለይ ነው ብዬ ነበረ። መጸለይ እንዳለበት ስንጸልይ እግዚአብሔር የልቦናውን ፍቃድ እንደሚገልጥልን አይተን ነበረ። ሌላው ደግሞ የእግዚአብሔርን ፍቃድ ለማወቅ ከኛ ምን ይጠበቃል ብለን ነበር ያየነው። ቃሉን ማጥናት ወይም ደግሞ መማር። በእንደዚህ አይነት መንገድ የእግዚአብሔርን ቃል መማር ወይም ደግሞ መስማት ይሄ ለአጠቃላይ የእግዚአብሔርን ፍቃድ እውቀት እንዲኖረን ያደርጋል። ምክንያቱም በአጠቃላይ መጽሐፍ ቅዱስ ውስጥ ያሉ የክርስቲያኖች በተለይ በተሰሎንቄ የነበሩ የቤሪያ ሰዎች ልበ ሰፊዎች ናቸው፣ መጽሐፍትን ይመረምሩ ነበር ይላል። ለምን? በቃል ውስጥ ያለው መረዳት እንዲጨምርላቸው ይመረምሩ ነበር ይላል። ሌላው እንደገና የእግዚአብሔርን ፍቃድ እውቀት ለማወቅ ከኛ ምን ይጠበቃል ወይም ደግሞ እንዴት ነው ልንረዳው የምንችለው ስንል የመንፈስ ቅዱስ ምሪት ወይም ደግሞ ምሪትን መጠየቅ ያስፈልጋል። ብዙ ጊዜ በመጽሐፍ ቅዱስ ላይ ጥሩ ምሳሌ የሚሆነን እግዚአብሔር ፍቃድ ለይቶ ለማወቅ ዳዊት እግዚአብሔርን በመጠየቅ የሚወጣ ሰው ነበር። ማናቸውንም ውጊያዎች፣ ማናቸውንም እንቅስቃሴዎች እግዚአብሔር ወይ ልውጣ ወይ ብሎ ጠይቆ ነበረ የሚወጣው ማለት ነው። ከዛ እንጂ ባለፈው ልምምዱ ትላንት ድል ስላገኘ፣ ትላንት ተዋግቶ ስላሸነፈ በዛ ባሸነፈው እውቀትና በተዋጋው ውጊያ ድል ሳይሆን ሁል ጊዜ ለሚያደርጋቸው እንቅስቃሴዎች የእግዚአብሔር ፍቃድ በመጠየቅ ይታወቃል። ለዚህም ይመስላል መዝሙር 143 ቁጥር 10 ላይ ዳዊት ምን ይላል? አንተ አምላኬ ነህ፣ ፍቃድን ለማድረግ አስተምረኝ ይላል። ቅዱስ መንፈስህ በጽድቅ መንገድ ይምራኝ ይላል። ፍቃድን ለማድረግ አስተምረኝ፣ ቅዱስ መንፈስህ በጽድቅ መንገድ። ስለዚህ የመንፈስ ቅዱስ ምሪት ያስፈልገናል። የእግዚአብሔር መንፈስ በእኛ ላይ በሚመጣበት ጊዜ እግዚአብሔር ደግሞ ስንሻው ይገኝልናል፣ ፍቃዱን ይገልጥልናል ማለት ነው። ዛሬ የምናየው ትምህርት እና የዚህ ትምህርታችን መጨረሻ የሚሆነው ምንድን ነው? የእግዚአብሔርን ፍቃድ መሆኑን አውቀን የእግዚአብሔር ፍቃድ ነው ብለን የምናውቀው ወይም ደግሞ የእግዚአብሔር ፍቃድን የምናውቅበት የምናረጋግጥበት መንገዶች ምንድን ናቸው? እርግጠኛ የምትሆኑበት አንድ ነገር የእግዚአብሔር ፍቃድ ነው ብላችሁ የምታረጋግጡበት መንገዶቹ ናቸው የምናየው። የእግዚአብሔር ፍቃድ አንዱ መሆኑን የምናረጋግጠው ለምሳሌ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው የመጀመሪያው። ለምሳሌ ባጭር ቀላል ምሳሌ አንድ ሰው በሕይወቱ ውስጥ የሚፈልገውን ነገር ለማድረግ ቢያስብ ያ የፈለገውን ነገር በሕይወቱ ለማድረግ ያሰበውን ነገር ሚስት ለማግባት ቢፈልግ ሊያገባት ያላት ሚስት ማናች ብሎ የእግዚአብሔርን ፍቃድ ቢጠይቅ የእግዚአብሔር ፍቃድ መነሻ ምንጩ የሚሆነው የእግዚአብሔር ቃል ነው ማለት ነው። አንድ አማኝ ሰው አንድን ሴትን ለማግባት በሚያስብበት ጊዜ መጽሐፍ ቅዱስ ስለ ጋብቻ ምን ይላል? ማንን እንድናገባ ይመክረናል? የእግዚአብሔር ፍቃድ መሆኑንስ በምን እናረጋግጣለን ስንል በእግዚአብሔር ቃል መሰረት ላይ ነው። የእግዚአብሔር ቃል የሚያምን ያመነችቱን ያግባ ነው የሚለው። የሚያምን ያመነችቱን ያግባ። ያም ብቻ አይደለም፣ ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 14 ጀምሮ ስናነብ ግልጽ አድርጎ ያስቀምጣል። አንድ በክርስቶስ ያመነ ሰው አህያንና በሬን አንድ ላይ አይጠመድም ማለት ነው። በአንድ እርሻ ውስጥ በሬ ከበሬ ጋር ነው የሚጠመደው እንጂ። ስለዚህ በጋብቻም ዓለም ላይ ያመነ ሰው፣ በክርስቶስ አምኖ ዳግመኛ የተወለደ ሰው፣ ዳግመኛ ከተወለደ ካመነው አማኝ ጋር ብቻ እንጂ የሚጋባው ካላመነ ሰው ጋር፣ ክርስቶስን ከማያውቅ ሰው ጋር መጋባት መጽሐፍ ቅዱስ አይፈቅድልንም። ለዚህ ነው ክርስቶስ ከቤልዜቡል ጋር ምን ኅብረት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ብርሃን ከጨለማ ጋር ምን ኅብረት አለው ይላል። ስለዚህ ስለ ጋብቻ ስናወራ ስለ ጋብቻ የመጀመሪያውና መጀመሪያ የእግዚአብሔርን ፍቃድ clear የሚያደርግልን ማን ነው? መጽሐፍ ቅዱስ ነው ማለት። መጽሐፍ ቅዱስን መነሻ ስናደርግ ይሄ ነው። ሌላው እንደገና ደግሞ መጽሐፍ ቅዱስ አሁንም ተመልሰን አንድ ሰው የወደደውንና ያፈቀረውን እንደሚያገባ ሲናገር አንድ ያላመነ ሰው ማነው? አንድ ያመነ ሰው አማኝ የሆነችውን ሴት ለማግባት ቢያስብ ብዙ አማኝ የሆኑት እህቶች ሊኖሩ ይችላሉ። ከነኛ አማኝ ከሆኑ እህቶች መካከል ሊያገባት የሚችለው የወደደችውን ታግባ፣ የወደደውን ያግባ ብሎ መጽሐፍ ቅዱሳችን ያስተምረናል። ምን ማለት ነው? የትኛውን ጋብቻ ሁለተኛ የእግዚአብሔር ቃል የሚመክረን በእግዚአብሔር ፍቃድ ጉዳይ ላይ በጋብቻ ላይ አንደኛው የእግዚአብሔር ቃል የሚነግረን የሚያምን ሰው የማያምን ሰው ማግባት እንደሌለበት ይነግረናል። ሁለተኛ ደግሞ አማኝ የሆነ ሰው የሚወዳትንና የሚያፈቅራትን ነው ማግባት ያለበት። በትንቢት ጋብቻ አይመሰረትም። በቤተሰብ ግፊት ጋብቻ አይመሰረትም። በእውነተኛ ፍቅር ላይ የተመሰረተ መሆኑን የወደዳትን የምትወደውን እሱ ብቻ የሚወድ ሳይሆን እሷም የምትወደው ሴት ስትሆን በዚህ መሰረት መጋባት እንዳለብን መጽሐፍ ቅዱስ በቂ ማስረጃችን ነው። ስለዚህ አንድ ሰው ወደ እግዚአብሔር ቃል ሲመለስ የእግዚአብሔር ቃል ምንን ይነግረዋል? የእግዚአብሔር ፍቃድ እውቀትን ይጨምርለታል ወይም መረዳትን ይጨምርለታል ማለት ነው። ለዚህ ነው ዳዊት በመዝሙር 119 105 ላይ ምን ይላል? ሕግ ለመንገዴ ብርሃን፣ ሕግ ለእግሬ መብራት ለመንገዴ ብርሃን ነው። በግልጽ እንደተቀመጠው ሁልጊዜ በምንሄድባቸው መንገዶች ሁሉ ለእግራችን መብራት የሚሆነው ለመንገዳችን ብርሃን ሆኖ የሚመራን የእግዚአብሔር ቃል ነው ማለት ነው። የምንሄድበት መንገድ ትክክል መሆኑን ትክክል እንዳለ ለምሳሌ አንድ መብራት የያዘ ሰው ወይ ባትሪ በእጁ የእጅ ባትሪ የያዘ ሰው በጨለማ ውስጥ ይዞ አብርቶ ሲሄድ ባትሪውን አጥፍቶ ከሚሄደው ሰው የተሻለ ነው ማለት ነው። አጥርቶ መሄድ፣ በትክክል መሄድ፣ ሳይሰናከል መሄድ፣ መሄድ የሚገባበትን መንገድ መሄድ እንዲችል ያ ብርሃን ይመራዋል ማለት ነው። ስለዚህ የእግዚአብሔርን ፍቃድ የምንለይበት አንዱ መንገዱ፣ የምናውቅበት አንዱ መንገዱ፣ የምናረጋግጥበት ይህ ነገር የእግዚአብሔር ፍቃድ ነው ብለን የምናረጋግጥበት አንዱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ሁል ጊዜ በሕይወታችን በጎ የሆነውን ነገር እንድናደርግ፣ መልካም የሆነውን ነገር እንድናስብ ይመክረናል። ለምሳሌ በአንደኛ ተሰሎንቄ ምዕራፍ 5 ከ17 እስከ 18 ላይ ሲናገር ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ለምሳሌ ስለ እግዚአብሔር ፍቃድ እርግጠኝነት ስናስብ የእግዚአብሔር ፍቃድ ምንነትን ለመረዳት መሆኑን ማረጋገጥ ስንፈልግ የእግዚአብሔር ፍቃድ እንዴት ያረጋግጥልናል? ሳናቋርጥ መጸለይ፣ በሁሉ ደስተኛ መሆን፣ ስለ ሁሉ ማመስገን ይህ የእግዚአብሔር ፍቃድ ነው ብሎ ያረጋግጥልናል። ስለዚህ ደስተኛ መሆናችን የእግዚአብሔር ፍቃድ ነው። ሳናቋርጥ መጸለያችን የእግዚአብሔር ፍቃድ እንደሆነ ያረጋግጥልናል ማለት ነው። ሌላው የእግዚአብሔር ፍቃድ ከሚያረጋግጥልን የእግዚአብሔር ቃል ከሚያረጋግጥልን አንዱ የእግዚአብሔርን ፍቃድ ምንድን ነው ስንል የእግዚአብሔር ቃል ወደ ልባችን ውስጥ ሲገባ፣ በነፍሳችን ውስጥ በመንፈሳችን ላይ ሲፈስ ለልባችን ሰላምን ይሰጠናል። አንዱ ፍቃዱን የምንለይበት የምናረጋግጥበት መንገድ ይሄ ነው ማለት ነው። የምንለይበት የምናረጋግጥበት መንገድ የተቀመጠልን እውነት አለ። ስለምናደርጋቸው ነገሮች ሰላም የሚሰማን ከሆነ፣ ደስተኛ የምንሆን ከሆነ፣ የማንረበሽበት ከሆነ ምን ይላል መጽሐፍ ቅዱስ በሮሜ ምዕራፍ 12 ቁጥር 2 ላይ? የእግዚአብሔርን ፍቃድ በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ምን እንደሆነ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ሰው በልቡ መታደስ ሲለወጥ የእግዚአብሔር ፍቃድ ምንነትን መረዳት እንደሚችል መጽሐፍ ቅዱስ ያስተምረናል። ስለዚህ የእግዚአብሔር ፍቃድ በታደሰ አእምሮ ውስጥ ስናስበው መጽሐፍ ቅዱስ ምንድን ነው የሚለኝ? በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። ይህ ከሆነ የእግዚአብሔር ፍቃድ ነው ብሎ ያስተምረናል ማለት ነው። ስለዚህ በአጠቃላይ ሰው የእግዚአብሔርን ፍቃድ የሚለይበት መንገድ በብዙ መንገድ ነው ማለት ነው። ለምሳሌ የእግዚአብሔርን ፍቃድ መሆኑን አለመሆኑን የምንለይባቸው ሰው የእግዚአብሔርን ቃል ባነበበ መጠን ነው የሚረዳው። በሙሴ ዘመን ውስጥ በነህምያ ማን ይቅርታ፣ በነህምያ ዘመን ውስጥ የእስራኤላውያን ሕዝቦች ከአሕዛብ በዙሪያቸው ካሉ ከሞዓባውያን ጋር ጋብቻ ፈጠሩ፣ ተጋቡ። እነ ሞዓባውያንና የእስራኤል ሴቶችና እንደገና ወንዶችም ሴቶቻቸውን ወንዶቻቸውም ሴቶቻቸውን ወስደው ተጋቡ እርስ በርሳቸው። እና ያም ብቻ አይደለም፣ እነ ጦቢያው ሰንበላጥና ጌሳም የተባሉ የእግዚአብሔርን ቤተ መቅደስን ካህናትን አባረው፣ ሌዋውያንን አባረው፣ መዘምራንን አባረው ቤቱን የእግዚአብሔርን ቤተ መቅደስ የነሱ ቤት መኖሪያ ያደረጉ፣ የራሳቸውን ማይረባ ቆሻሻ ነገር አስገቡበት። በዚህ ጊዜ የእግዚአብሔር ቃል በነህምያ ዘመን መነበብ ሲጀምር፣ የሙሴ መጽሐፍ ተከፍቶ ሲነበብ አንድ ምስጢር ተገለጠ ማለት ነው። አንድ ፍቃዱ የእግዚአብሔር ፍቃድ የሆነው ነገር ተለየ ማለት ነው። ምንድን ነው ስንል በሙሴ በዛን ጊዜ በዛን ቀን የሙሴ መጽሐፍ በሕዝቡ ጆሮ አነበቡ ይላል። አሞናውያንና ሞዓባውያን ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዛ ተገኘ ይላል። ለዘላለም እንግዲህ የእግዚአብሔር ቃል ምን አድርጎ ረዳቸው ማለት ነው? በእግዚአብሔር ፍቃድ ጉዳይ ላይ አሞንና ሞዓባውያን ለዘላለም በእግዚአብሔር ጉባኤ እንዳይገቡ እንዳይገኙ፣ በቃ መቀላቀል እንደሌለብን መግባት። ይሄንን ባገኘ ጊዜ ነህምያ እነኛን የተጋቡትን ሴቶችና ወንዶችን መደብደብ፣ ፀጉራቸውን መንጨት፣ ማለያየት በቃ ትልቅ ታድሶ አደረገ። ያም ብቻ አይደለም፣ ሞዓብና ሞዓባውያንና አሞናውያን እነ ጦቢያው ሰንበላጥ ከገቡበት ቤት ውስጥ ደብድቦ ዕቃቸውን አውጥቶ ጥሎ አጽድቶ ቀድሶ ከዛ የተበተኑትን ካህናቶች መዘምራንን ሌዋውያንን ጠርቶ እንደገና በአዲስ መዘምራንን አቁሞ መስዋዕቱን አቅርቦ አዲስ አምልኮ ሲጀምር እናያለን። ወደዚህ ክብር ውስጥ ወደዚህ ውሳኔ ውስጥ እንዲገባ የረዳው ማን ነው ስንል የእግዚአብሔር ቃል ነው። የእግዚአብሔር ቃል የማይገባ ነገርን ስናደርግ ልክ አይደለህም የሚለን ማለት ነው። እንደሚገባ እንድንሄድ ልባችንን የሚያቀና ፍጹም የሚያደርገን ለእግዚአብሔር እውነት የሚያዘጋጀን ነው። ሌላም ቦታ ላይ ደግሞ እናገኛለን። ዳንኤል ምዕራፍ 9 ቁጥር 2 ላይ በዳንኤል ዘመን በ70 ዓመት እንደተፈጸመ 70 ዓመት በሞላ ጊዜ እግዚአብሔር ሕዝቡን እንደሚጎበኝ ኤርሚያስ ትንቢትን ተናግሮ ነበረ። በ722 ላይ ምርኮ ከተወሰዱ በኋላ ባቢሎናውያን ማርኳቸው በወሰዷቸው ጊዜ ከ70 ዓመት በኋላ ላይ እግዚአብሔር እንደሚጎበኛቸው 70 ዓመት በተፈጸመ ጊዜ ጎበኛቸዋለሁ ብሎ በኤርሚያስ ምዕራፍ 29 ቁጥር 10 ላይ ተናግሯል።
ያ እጎበኛቸዋለሁ ያለውን ቃል ከዛ በፊት ተነስቶ ሐናንያ የሚባል ነብይ የተወሰነ ዓመታት ሊቀራቸው ሲል ተነስቶ ትንቢት ለመናገር ሞክሮ ነበረ። ገና ቀናቱ ሳይፈጸም ጊዜው ሳይፈጸም ተናግሮ ነበረ። ምን የሚል ነው? በአንገቱ ላይ ቀንበር አድርጎ 28 ኤርሚያስ 28 ላይ ከአንድ ጀምሮ ማየት ይቻላል። እዛ ላይ አንገቱ ላይ ቀንበር አድርጎ ቀንበሩን በሕዝቡ መካከል ትንቢት እንደዚህ እያለ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ የባቢሎንን ቀንበር ከላያችሁ ላይ ሰብሬላችኋለሁ ብሎ ቀንበሩን ሲሰብር እግዚአብሔር ደግሞ ኤርሚያስን ወደሱ ይልከውና እግዚአብሔር ያለ ጊዜ ሊያስወጣቸው የመጣው መልእክት ሲቃወም ታያላችሁ። ኤርሚያስ ደግሞ የብረት ቀንበር አንገቱ ላይ አድርጎ እሱም ትንቢት መናገር ጀመረ። ምን የሚል ትንቢት ተናገረ? እሱ ደግሞ በተራው አንተ የሰበርከው የእንጨት ቀንበር ነው፣ እኔ ደግሞ የብረትን ቀንበር እጭንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። መቼስ በዚህ ዘመን ማን ይሰማል ብትሉ ነህሚያ ነው፣ ማነው ሐናንያ ነው የሚሰማው። እንደ ኤርሚያስ አይነቱ ሰው በጉድጓድ ነው የሚጥሉት። እና በዚህ መሰረት ይህንን ከተናገረ በኋላ ኤርሚያስ ምን ይላቸዋል? 70ኛው ዓመት በተፈጸመ ጊዜ እጎበኛቸዋለሁ፣ እኔ ለእናንተ የማስባት ሐሳብ የመልካም ሐሳብ እንጂ የክፉ ሐሳብ አይደለም እያለ ይናገራቸዋል ኤርሚያስ ላይ ማለት ነው። ምንድን ነው ይሄንንም ልላችሁ የፈለግኩበት ሐሳብ በዳንኤል ምዕራፍ 9 ቁጥር 2 ላይ ያለውን ክፍል ስናነብ ዳንኤል እንዴት አድርጎ መጽሐፍ ቅዱስን ሲያነብ ወይም ደግሞ የእግዚአብሔርን ሕግ ሲመለከት ትንቢቱ ፍጻሜ እንዳገኘ እንዴት አይነት ጸሎት እንደጸለየ ይናገራል። ዳንኤል 9 ቁጥር 2 ላይ በነገሰው በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበት 70ው ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረው የዓመቱ ቁጥር በመጽሐፍ አስተዋሉ ይላል። የዓመቱ ቁጥር በመጽሐፍ አስተዋሉ ይላል። እንግዲህ ኤርሚያስ የትንቢቱ ፍጻሜ እንዳገኘ ያስተዋለው በ70ው ዓመት ፍጻሜ ላይ እንደሆነ ያስተዋለው በመጽሐፉ ላይ የተጻፈውን ነገር ማየት ሲጀምር ሲያስተውል ነው ማለት ነው። ከዛ እግዚአብሔር ጋር ሲጸልይ አቤቱ እግዚአብሔር አስበን፣ ጎብኝን፣ 70ው ዓመት ተፈጽሟል ብሎ እግዚአብሔርን ሲያሳስብ እናያለን። በሌላ ክፍል ላይም ጌታ ኢየሱስ ክርስቶስ ወደ ኤማውስ የሚሄዱትን ደቀ መዛሙርቶች ኢየሱስን ሲከተሉ የነበሩ ኢየሱስ በመሞቱ ምክንያት ስፍራቸውን ለቀው ሲሄዱ የነበሩ እነኚህ የኤማውስ መንገደኞች ኢየሱስ ክርስቶስ በኤማውስ መንገድ ላይ ይገናኛቸዋል እና በተገናኛቸው ጊዜ ምን ያደርጋል? ሉቃስ 24:27 ላይ ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ ሁሉ የተጻፈውን ተረጎመላቸው ይላል። በመጽሐፍ የተጻፈውን ተረጎመላቸው። ቁጥር 44 ላይ ደግሞ እንዲህ ይላል፣ እርሱም ከእናንተ ሳለ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ይህ አይደለምን አላቸው ይላል። ቁጥር 45 በዛን ጊዜ መጽሐፍን ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል። እንግዲህ ስለ መጽሐፍቶች ሁሉ የሚያወሩ ስለ ኢየሱስ ነው። እነሱ ግን ኢየሱስ ክርስቶስ እንደሚሞት በሶስተኛው ቀን እንደሚነሳ በተደጋጋሚ ነግሯቸዋል። ከቃሉና ከጌታ ሐሳብ ስለራቁ በተሳሳተ መንገድ ወይም ደግሞ ተስፋ በመቁረጥ ከኢየሩሳሌም በተቃራኒ እየሸሹ በሄዱበት ጊዜ ክርስቶስ ተገልጦ ቀድሞ ካስተማራቸው ትምህርት ነበረ። የሚገርመው ነገር እሱ እያስተማራቸው በኋላ ላይ ከሄደ ከተለያቸው በኋላ እሱ በሚናገርበት ጊዜ ልባችን ይቃጠል ነበር ይላል። ምክንያቱም አስቀድሞ ነግሯቸው ነበር፣ ፍቃዱን ገልጾላቸው ነበር። እንደሚሞትና በሶስተኛው ቀን እንደሚነሳ ያውቁ ነበር። እሱ ግን ሞተ፣ በቃ ብርቱ ነብይ ነበረ፣ በስራው ብርቱ ነበረ፣ ተገደለ፣ አበቃ፣ አለቀ በሚል ነበረ ተስፋ ቆርጦ ይመጡት። ክርስቶስ ግን መጥቶ ያንን የነገራቸውን ቃል ያስታውሳቸው ጀመር። ከሕግጋት ከሙሴ ከመዝሙራት መጽሐፍ እየተረከላቸው ሲያወራላቸው እንደገና ደግሞ የተሰበኩትን የተማሩትን የሰሙትን የእግዚአብሔር ቃል እንዲያስተውሉ ደግሞ መንፈሳቸውን አበራላቸው፣ መንፈሳ አይምሯቸውን ከፈተላቸው። ከዛ የተባለውን ነገር ማስተዋል ጀመሩ ማለት ነው። ስለዚህ አንዱ የእግዚአብሔርን ፍቃድ የምናውቅበትና የምናረጋግጥበት በእግዚአብሔር ቃል ነው ማለት ነው። በእግዚአብሔር ቃል የሚለንን እኛ ነን። ብዙ ጊዜ ሰው ሰው የሚለውን ያምናል። እግዚአብሔር ቃል የሚለው ግን ይህንን ነው። የእግዚአብሔርን ፍቃድ ፈጽመን እርግጠኛ የምንሆንበት፣ የእግዚአብሔርን ፍቃድ ፈጽመን እርግጠኛ የምንሆንበት በጻፈው በቃሉ ሐሳብ ወይም ደግሞ በመጽሐፍ ቅዱስ ነው ማለት ነው።
ሌላው እንደገና የምናረጋግጥበት መንገድ በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። እንግዲህ ይሄ መንፈስ ቅዱስ ሲባል እያንዳንዱ በሕይወታችን ስለምናደርጋቸው ነገር የመንፈስ ቅዱስ ምስክርነት ያስፈልጋል ወገኖች። ብዙ ክርስቲያኖች የሚሸወዱበት የእግዚአብሔር ፍቃድ ነው አይደለም የሚለውን ነገር ልባቸው እንደነገራቸው ነው የሚሄዱት። የእግዚአብሔርን መንፈስ ማረጋገጫ አይጠብቁም፣ ወይም ደግሞ መንፈስ ቅዱስ የሚላቸውን ነገር ለማወቅ ጊዜ የላቸውም። ስለዚህ የእግዚአብሔር መንፈስ የሚለን ነገር ምንድን ነው? እግዚአብሔር መንፈስ እኮ ለመንፈሳችን ይመሰክራል። ለምሳሌ የእግዚአብሔር ልጆች እንደሆናችሁ ያ መንፈስ ለመንፈሳችሁ ይመሰክርላችኋል ይላል። እንደገና ደግሞ በተሳሳተ መንገዱ ስንሄድ ስለ እውነት ሁሉ ይመክረናል፣ ይገስጸናል፣ ያጽናናናል፣ ያስተምረናል፣ ወደ እውነት ሁሉ ይመራናል። ይህ መንፈስ ቅዱስ በእኛ ውስጥ ያለው አስተማሪ መንፈስ ቅዱስ፣ በእኛ ውስጥ ያለው መካሪ መንፈስ ቅዱስ፣ በእኛ ውስጥ ያለው አጽናኙ መንፈስ ቅዱስ፣ ዓለም የማታውቀው እኛ የምናውቀው በእኛ የሚሰራው እሱ የእግዚአብሔርን ፍቃድ ይገልጥልናል። ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር እንደዚህ አለ፣ መንፈስ ቅዱስ እኔን ያከብረኛል፣ ከእኔ የሰማውን ለእናንተ ይነግራችኋል ይላል። የእግዚአብሔርን ፍቃድ የሚገልጥልን የሚነግረን መንፈስ ቅዱስ ነው። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ እንደሚያስፈልግ፣ ያለ መንፈስ ቅዱስ ሰው የእግዚአብሔርን ፍቃድ መለየት፣ መበርታት፣ መረዳት፣ መጠንከር እንደማይችል ስለሚያውቅ ጌታ ኢየሱስ ክርስቶስ እነሆ እኔ ብሄድ ይሻላችኋል፣ እርሱ በመጣ ጊዜ የእውነት መንፈስ በመጣ ጊዜ ወደ እውነት ይመራቸዋል፣ ያስተምራቸዋል፣ ያጽናናቸዋል፣ ይመክራቸዋል። እንደዚህ ያለ ያም ብቻ አይደለም፣ አሁን ልነግራችሁ የምችለው ብዙ ነገር ነበረኝ፣ አሁን ልትሸከሙት አትችሉም አለ። እንግዲህ ሲላቸው ምንድን ነው? መንፈስ ቅዱስ ስላልወረደ፣ መንፈስ ቅዱስ በእነሱ ስለማይሰራ፣ ሁል ጊዜ ከነሱ ጋር ስለማይኖር የሚያስተምራቸው፣ የሚያጽናናቸው፣ ወደ እውነተኛው ፍቃድ የሚመራቸው ያ የእግዚአብሔር መንፈስ ከነሱ ጋር ስለሌለ መረዳት አይችሉም ማለት ነው። ስለዚህ ለምሳሌ አንድ ቀላል መንገድ ላሳያችሁ። በምንጸልይበት ሰዓት ውስጥ መንፈስ ቅዱስ በእኛ ውስጥ ሆኖ ፍቃዱን እንድንጸልይ ያስደርገናል። ልክ ሰይጣን ክፉ ነገር እንድናደርግ እንደሚቀሰቅሰን፣ እንደሚያንቀሳቅሰን እንዲሁም በጸሎታችን ሰዓት ውስጥ እኛ እንኳን እንዴት እንደምንጸልይ ስለማናውቅ መንፈስ ድካማችንን ያግዛል። በማይታወቅ መቃተት በውስጣችን ሆኖ ይቃትታል። እንደ ፍቃዱ እንድንጸልይ በእኛ ውስጥ ሆኖ ይማልዳል ይላል። እንዲህ ይላል ሮሜ ምዕራፍ 8 ላይ ጀምሮ ስናነብ ልብን ሁሉ የሚመረምር የመንፈስን ሐሳብ ምን እንደሆነ ያውቃል። መንፈስ ቅዱስ ልብን የሚመረምር ነው። የመንፈስን ሐሳብ ያውቃል። እግዚአብሔር ለእኛ ያሰበውን ነገር ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል ይላል። በልባችን ውስጥ ያሰብነውን ያውቃል። እንደ ፍቃዱ እንድንጸልይ ያደርገናል። በእኛ ውስጥ ሆኖ በማይታወቅ መቃተት ይቃትታል። ይሄን ጸልይ፣ ይሄንን ተው፣ ያንን አድርግ፣ ይቅር በል፣ አመስግን፣ ተነስ፣ ቁጭ በል፣ ሂድ እያለ የሚመራን መንፈስ ቅዱስ፣ እንደ ፍቃዱ እንድንወጣ እንድንገባ የሚያደርገን መንፈስ ቅዱስ በመንፈስ ቅዱስ ነው። ይሄንን እውቀት በመንፈሳችን ላይ የሚያበራልን ማለት ነው። ለዚህ ነው መጽሐፍ ቅዱሳችን ሲናገር ምን ይላል? በፊልጵስዩስ 2:13 ላይ ስለ በጎ ፍቃዱ መፈለግንና ማድረግን በእናንተ የሚሰራ እግዚአብሔር ነው ይላል። ፍላጎትን በእኛ ውስጥ የሚያነሳሳ፣ ድርጊትን በእኛ ውስጥ የሚያነሳሳ፣ ፍቃዱን እንድናደርግ፣ ፍቃዱን እንድናውቅ፣ ፍቃዱን እንድንፈጽም፣ እንደ ፍቃዱ እንድንኖር በእኛ ውስጥ መፈለግን በእኛ ውስጥ ማድረግን። ይሄ ማድረግ ማለት የፍላጎትን፣ አንዳንድ ሰው ፍላጎት አለው፣ ድርጊት ላይ ግን ደካማ ነው። ስለዚህ ፍቃዱን አውቀን ወደ action ወደ ድርጊት እንድንፈጽመው የሚያደርገን መንፈስ ቅዱስ ነው ማለት ነው። ሌላው የእግዚአብሔርን ፍቃድ የምንለይባቸው መንገዶች የእግዚአብሔር ሰላም ነው። በልባችን የሚነግሰው ሰላም ነው። ሰላም አንዱ ትልቅ ባውዛ ነው። በጨለማ ውስጥ እንዳለ ባትሪ ወይም ደግሞ እንደ ትልቅ ባውዛ፣ እንደ ስቴዲዮም ላይ እንዳለ መብራት ሰላም ለምናደርጋቸው ለእግዚአብሔር ፍቃድ መለያ ማወቂያ መንገድ ነው ማለት ነው። ምክንያቱም ይህንን ሰላም የሚያፈሰው መንፈስ ቅዱስ ነው። ስለምናደርጋቸው ነገሮች በልባችን ስለሚፈሰው የእግዚአብሔር ሰላም እንዲህ ይላል ሮሜ ምዕራፍ 5:5 ላይ በተሰጠን በመንፈስ ቅዱስ ይላል። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለሚፈስ ተስፋው አያሳፍርም ይላል። በልባችን ስለሚፈስ ተስፋው አያሳፍርም። በቆላስይስ 3:15 ላይ በአንድ አካል የተጠራችሁ ሁለት ሁሉ ደግሞ የክርስቶስ ሰላም በልባችሁ ይግዛ ይላል። የክርስቶስ ሰላም በልባችሁ ይግዛ ይላል እና ይሄ በመንፈስ ቅዱስ የሚፈሰው የእግዚአብሔር ሰላም እኔና እናንተን የሚገዛ ነው። ወደ እውነት ሁሉ የሚመራን ነው። ስለዚህ የእግዚአብሔር ፈቃድን ማወቅ ከፈለግን የእግዚአብሔር ሰላም በውስጣችን ሊሰማን ይገባል። ለምናደርጋቸው ነገር ሰላም በማይሰማን ነገር ላይ እኔና እናንተ እዛ አይነት ሁኔታ ውስጥ መግባት የለብንም። በተለይ እንደዚህ የሚል ቃል አለ። መጽሐፍ ቅዱስ ከያዛችሁ አንደኛ ዮሐንስ ምዕራፍ 2 ላይ እንደዚህ ይላል። እንዲህ ይላል፣ እናንተ ከቅዱስ ቅባት ተቀብላችኋል፣ ሁሉን ታውቃላችሁ። እውነትን የምታውቁት ስለሆናችሁ ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም ይላል። እንግዲህ እዚህ ውስጥ ያለው የእግዚአብሔር መንፈስ በእኛ ውስጥ ሆኖ እውነትን እንድናውቅ የሚያደርግ ነው። ቁጥር 27 ላይ ደግሞ እንደዚህ ይላል፣ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛ እንደሆነና ውሸተኛ እንዳልሆነ እናንተ እንዳስተማራችሁ በእርሱ ኑሩ ይላል። ኢየሱስ ጌታ ነው። ሰው የእግዚአብሔር ቅባት የእግዚአብሔር መንፈስ በሱ ውስጥ ካለ ትክክለኛውን ነገር መረዳት የሚችልበት አቅም ይኖረዋል። አንድ ሰው በውስጡ ለሚያደርገው ነገር የእግዚአብሔር መንፈስ ካልመሰከረለት ወይም ደግሞ በልቡ በሚሰማው ሰላም እርግጠኛ ካልሆነ እየታወከ፣ እየተጨነቀ፣ እየፈራ፣ እየደነገጠ ለሚገባው ነገር እግዚአብሔር በዛ ውስጥ የለበትም። እግዚአብሔር አንዱ የሚመራበት መንገድ አንዱ ሰላም ነው። በተለይ እግዚአብሔርን ስንሰማ ነው የእግዚአብሔር ሰላም በልባችን፣ እግዚአብሔርን ፍቃድ ስናደርግ ነው የእግዚአብሔር ሰላም በልባችን የሚነግሰው። በኢሳይያስ 48 ቁጥር 18 ላይ እንደዚህ ይላል፣ ትእዛዜን ብትሰማ ኖሮ ይላል። ትእዛዜን ብትሰማ ኖሮ፣ ትእዛዜን ማለት ፍቃዴን አድርግ የምልህን ነገር፣ ፈጽሞ የምልህን ነገር፣ የገለጥኩልህን ነገር፣ የማስረዳህን ነገር እሱን ብትሰማ ወይም ደግሞ ብትፈጽመው ሰላምህ እንደ ወንዝ ጽድቅ እንደ ባህር ሞገድ ይሆናል ይላል። ሰላም እንደ ወንዝ። ስለዚህ የእግዚአብሔርን ፍቃድ ስናደርግ ሰላማችን እንደ ወንዝ በውስጣችን ይፈሳል። የእግዚአብሔር ሰላም። ለዚህ ነው የሚሰማኝ ቢኖር፣ ምሳሌ ምዕራፍ 1 ቁጥር 31 ላይ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። በመስማቱ ውስጥ ነው እረፍት የሚባለው ነገር ያለው። ከስጋት ነፃ ወጥተን፣ ከድንጋጤ ከመሸማቀቅ ነፃ ወጥተን እረፍት ውስጥ የምንገባው እኔና እናንተ እግዚአብሔርን ስንሰማ ነው። እግዚአብሔርን መስማት ማለት ፍቃዱ ማድረግ ስንጀምር። ስለዚህ አንዱ የእግዚአብሔር ፍቃድ መለያው ሰላም ነው ማለት ነው። እንግዲህ እዚህ ጋር ልንጠነቀቅ የሚገባን ነገር ሰው አንዳንድ ጊዜ ልቤ ሰላም ተሰምቶኛል ብሎ የእግዚአብሔርን ፍቃድ ነው ብሎ ባለማስተዋል የእግዚአብሔርን ፍቃድ ሊሳሳት ከእግዚአብሔር ፍቃድም ሊወጣ ይችላል። አንድ ሰው የእግዚአብሔርን ፍቃድ ሰላም ያለበትን ደስ የሚያሰኘው መለየት የሚችለው በ normal አይምሮ አይደለም። ይሄ በተፈጥሯዊ ማንነቱ አይደለም። መንፈሳዊ ሰው ከፍጥረታዊ ሰው የሚለይበት አንዱ ፍጥረታዊ ሰው በአይምሮ ነው የሚመረምረው። የእግዚአብሔርን ነገር በአይምሮ ስለሚመረምር የእግዚአብሔር ፍቃድ ነው ፍቃድ አይደለም ለሚለው ነገር ጉዳዩ አይደለም። የሚፈልገውን ነገር ለማድረግ ካሰበ ያደርገዋል። ምንድን ነው ሲል ደስ አለኝ አደረግኩት፣ ወደድኳት፣ ወደድኩት፣ ተመኘሁት፣ ተመኘው፣ እንደዚህ ያደረኩኝ፣ አለቀ። የእግዚአብሔርን ፍቃድ ግን ትክክለኛውን ለመረዳት የአይምሮ መታደስ ያስፈልጋል። የዚህ ዓለምን አስተሳሰብ ይዘን የእግዚአብሔርን ፍቃድ ለምን ባልታደሰ አይምሮ ውስጥ በጎ የሆነውን ደስ የሚያሰኘውን ሰላም ያለበትን ፍጹም የሆነውን የእግዚአብሔር ፍቃድ መለየት አይቻልም። ስለዚህ ሰላም ተሰምቶኛል ብለን የምናደርጋቸው ነገር በእርግጥ እግዚአብሔር የሰጠን ሰላም ነው ወይ? መጽሐፍ ቅዱስ እንደሚለው የእግዚአብሔር ሐሳብ ያለበት ሰላም ነው ወይ? ይህንን ነገር ለይተን ማወቅ ያስፈልጋል። ምክንያቱም የእግዚአብሔር ፍቃድ የሚገለጠው በበጎነት ነው። በጎና ደስ የሚያሰኝ ነገር ነው። የእግዚአብሔር ፍቃድ ፍጹም የሆነ ነገር ነው። ፍጹም ባልሆነ ነገር ሰላም ተሰምቶኛል ብለን ለምናደርጋቸው ነገሮች ይሄ በልብ አለመታደስ የሚመጣ ውጤት በኋላ ፍቃዱ ካልሆነ ነገር ጋር እንድንገናኝ ያደርገናል። እንግዲህ በቆላስይስ ምዕራፍ 3 ቁጥር 10 ላይ የፈጠረውን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱ ሰው ለብሳችሁት ይላል። ሰው የእግዚአብሔርን ሰላም ያለበትን ነገር ለማግኘት፣ በጎ የሆነውን ነገር ለማግኘት፣ ደስ የሚያሰኘውን ነገር ለማግኘት በልባችን መታደስ አዲሱ ሰው ለብሰን አዲስ መንፈስ ይዘን ካልሆነ በስተቀር እንዲሁ ማንኛውም ሰው የሆነ ነገር ለማድረግ ሰላም ተሰምቶኛል ብሎ ቢያደርግ ሊሳሳት ይችላል። ስለዚህ ልቤ በሰላም ተሰምቷል የሚለውን ነገር መታደሳችንን፣ እንደገና ደግሞ አዲሱ ሰው መልበሳችንን፣ አዲስ መንፈስ በውስጣችን የእግዚአብሔር መንፈስ ከኛ ጋር መሆናችን እርግጠኛ ልንሆን ያስፈልጋል ማለት ነው። ለምን አንዳንድ ጊዜ ሰላም በተሰማን በሚመስል ነገሮች ውስጥ፣ ሰላም መስሎ በተሰማን ነገሮች ውስጥ ልንሳሳት እንችላለን። አንድ ጊዜ መጽሐፍ ቅዱስ ላይ ጳውሎስ እንደዚህ የሚል ቃል አለ። ሐዋርያት ሥራ ምዕራፍ 16 ከ7 ጀምሮ ስናይ በሚስያ አንጻር በደረስን ጊዜ ወደ ቢታንያ ይሄድ ዘንድ ሞከሩ፣ የኢየሱስ መንፈስ ግን አልፈቀደላቸውም። ጳውሎስ ይህን የሚናገረው ምንድን ነው? አንድ ሰው በሕይወቱ ውስጥ ደስ ብሎ ተነስቶ መሄድ ቢያስብ የእግዚአብሔር ፍቃድ ነው ብሎ ካልጠየቀ በቃ ወደዛ መሄድን መስሏቸው ነበረ የተንቀሳቀሱት። ጳውሎስና ጓደኞቹ መስሏቸው ነበረ ወደ ሚስያ አንጻር የተንቀሳቀሱት። ትክክል ነን ብለው ነበር የተንቀሳቀሱት። ነገር ግን የሄዱበት መንገድ ትክክል እንዳይደለ፣ የእግዚአብሔር ፍቃድ እንደሌለበት፣ ለነሱ የመሰላቸው፣ ለነሱ ልክ የተሰማቸው፣ ለነሱ ሰላም የመሰላቸው መንገድ የጌታ የኢየሱስ ክርስቶስ መንፈስ ሲከለክላቸው እናያለን። ስለዚህ እርግጠኛ መሆን ያስፈልጋል። የምናውቅባቸው መንገዶች እርግጠኛ መሆን። ስለዚህ አንዱ የእግዚአብሔር መንፈስ ነው፣ ሌላው ሰላም ነው። በዚህ አይነት መንገድ የእግዚአብሔር ሰላም በልባችን ሲሞላ የእግዚአብሔር ፍቃድ መለየት እንችላለን። ሌላው የእግዚአብሔርን ፍቃድ ከሰላም ውጪ በሶስተኛ ነጥብ የእግዚአብሔርን ፍቃድ እርግጠኛ የምንሆንባቸው መንገዶች አንዱ ምንድን ነው ብንል መንፈሳዊ ምክር ነው። የእግዚአብሔርን ፍቃድ እርግጠኛ የምንሆንባቸው መንገዶች አንዱ የእግዚአብሔር ቃል ነው። ሁለተኛው መንፈስ ቅዱስ ነው። ሶስተኛው ደግሞ ሰላም ነው። ሌላው እንደገና ደግሞ የመጨረሻው መንፈሳዊ ምክሮች ናቸው። መንፈሳዊ ምክሮች አንዳንድ ጊዜ ምክር ውስጥ ፍቃዱ የምንለይበት መንገዶች አሉ። ምክር ውስጥ መጽሐፍ ቅዱሳችን በሴኩላሩ ዓለምም በመንፈሳዊ ዓለም ውስጥ ምክር የድል ቁልፍ እንደሆነ ይነገራል። የድል ቁልፍ ነው። ብዙ ምክር ባለበት ድል በዛ አለ ይላል። ምክር የሚገርማችሁ ነገር የእግዚአብሔር ፍቃድ የሆነው ነገር የተሰወረብንን የተጋረደብንን ነገር እንድናውቅ የሚያደርግ ነው። በጣም ነገስታቶች፣ በጣም ባለሀብቶች፣ በጣም ታዋቂ ሰዎች አማካሪ አላቸው። ከዛ ከንጉሱ ወይም ከመሪው ወይም ከፕሬዚዳንቱ ለምሳሌ ጠቅላይ ሚኒስትሩ ምክር አማካሪ አላቸው። ዳዊት አማካሪ ነበረው። በጣም የዳዊት አማካሪ አኪጦፌል የሚባል መካሪ ነበር። አንድ ቀን ከዳዊት ጋር ተገንጥሎ ተለይቶ ከልጁ አቤሴሎም ጋር ጓደኛ ሆነና ዳዊትን ክዶት እዛ ሲገባ እግዚአብሔር የአኪጦፌልን ማነው ዳዊት የአኪጦፌልን ምክር ስለሚያውቅ ጭራሽ ስለ ምክሩ ሲናገር የአኪጦፌል ምክር እንደ እግዚአብሔር ቃል ናት ይላል። እንደ እግዚአብሔር ቃል። ስለዚህ እንደ እግዚአብሔር ቃል የሆነች ምክር ስለሆነች አቤቱ እግዚአብሔር ሆይ የአኪጦፌልን ምክር ከንቱ አድርገው እያለ ይጸልያል። ምክንያቱም ልጁን አጣሞት መጥፎ ደረጃ አደገኛ መካሪ ነበረ ማለት ነው። ስለዚህ ምክር በጣም ወሳኝ ነገር ነው። ብዙ ምክር ባለበት ውስጥ ነው ድል ያለው ወገኖቼ። መጽሐፍ ቅዱሳችን ስለ ምክር ሲያስተምር እንደዚህ ይላል። ምሳሌ 15 ቁጥር 22 ላይ በተለይ ብዙ ምክርን ያበዛው ሰለሞን ነውና ምክር ከሌሎች ዘንድ የታሰበውን ወይም ደግሞ በምክር ዓለም ውስጥ ምክሮች ከሌሎች ዘንድ የታሰበ ሳይሳካ ይቀራል፣ መካሮች በበዙበት ዘንድ ግን ይጸናል ይላል። ምሳሌ ምዕራፍ 15 22። ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል። ምን ማለት ነው? ምክር ከሌለ የታሰበው ነገር ሳይሳካ ይቀራል እና መካሮች በበዙበት ግን ይጸናል፣ ይፈጸማል ማለት ነው። ምክር ከሌለ ግን አይሳካም ማለት ነው። ምክር ካለ ግን ምን ይሆናል? ይጸናል ማለት ነው። በምሳሌ 12:15 ላይ የሰነፍ መንገድ በዓይኑ የቀናች ናት ይላል። ሰነፍ ሁልጊዜ በልቡ እንደመሰለው ነው። ይሄ ነው በቃ ምን ታካብዳላችሁ ምናምን ሊል ይችላል። ጠቢብ ግን ምክርን ይሰማል ይላል። አንድ ሰው ጎበዝ ነው የሚባለው ምክር መስማት አቅም ሲችለው። ብዙ የእግዚአብሔር ሰዎች በመጨረሻ ምክር ባለመስማታቸው የተመቱ ሰዎች አሉ። ያለ እድሜያቸው የተቀጩ ሰዎች አሉ። ብዙ ሰዎች አሉ። አንዱ ሰለሞን ነው። ጠቢቡ ሰለሞን መጨረሻ ላይ ምክር አልሰማ ብሎ እንዴት እንደ ከነኚህ ከአሕዛብ ሴቶች ጋር ተጋብቶ መጨረሻ ላይ አምላኩን እንዴት እንደካደ ይናገራል። ልጁ ሰለሞንም ሮብዓም የሚባለው ልጁ ሰለሞንም የሽማግሌዎችን ምክር አልሰማም ብሎ የጓደኞቹንና የቢጤዎችን ምክር በመስማቱ ምክንያት እስራኤል 12ቱ ነገዶች አንድ መንግስት ተብሎ ነው የሚጠሩት። በኋላ ግን ባለመስማቱ የዳዊት መንግስት ይሄ 12ቱ የእስራኤል ነገድ 2ና 10 ሆነው ነው የተከፈሉት። በማን ምክንያት? በሱ ምክንያት። የእስራኤል ሽማግሌዎችን ምክር አልሰማ ብሎ የጓደኞቹን ሲሰማ በዚህ ምክንያትም ለሁለት መከፈል ምክንያት ሆኗል ማለት ነው። እስራኤል በሁለት፣ እስራኤል የሚባለውና ይሁዳ የሚባለው፣ ይሁዳና ቢንያም ሁለት ናቸው። ሌሎቹ ደግሞ 10ሩ ነገዶች እስራኤል ተብሎ ነው የሚጠሩት ማለት ነው። የኢዮርብዓም መንገድና የዳዊት መንገድ ተብሎ የሚጠራው ማለት ነው። ይህን አይነት ውጤት የመጣው ምክር ካለመስማቱ የተነሳ ነው። አሳፍም እንደገና ኦዚያን የሚባለውም ንጉስ ምክር አልሰማ ብሎ ኦዚያንም አንተ ካህን አይደለም መስዋዕት ማቅረብ አይገባህም ውጣ ቢሉት ሽማግሌዎቹ ቢመክሩት አልሰማ ሲል እግዚአብሔር በለምጽ መታው። በጣም የሚያሳዝነኝ ክፍል ዖዝያን ማለት በጣም እግዚአብሔር ያከናወነለት ባለጠጋ ያደረገው ያሳካለት ሰው ነበር። ምክር ባለመስማቱ ምክንያት ግን እግዚአብሔር በለምጽ መታውና ክፍሉ ምን ይላል? ያንን ለምጽ በለምጽ እንደተመታ ቤት ተዘግቶበት በዛው ሞቶ ህይወቱ አለፈ ይላል። ሳይወጣ በተመታውም ለምጽ ምክንያት ማለት ነው። አሳፍም መጨረሻ ላይ አሳ የሚባል ሰው እሱም መጨረሻ ላይ እንደዚህ መልካም ተሐድሶ አድርጎ የእግዚአብሔርን ነቢይ በመቆጣት ምክር አልሰማ ሲለው በቁስል ይመታል። እንደገና ተመልሶ ደግሞ ከነቢያቱ ጋር መጣላት ብቻ አይደለም፣ እግዚአብሔርን ከመጠየቅ ይልቅ ጠንቋይ ሲጠይቅ እግዚአብሔር ይመታውና በዛው እንዴት እንደሞተና እግዚአብሔር እንደካደ እናያለን። ስለዚህ ምክር ሁል ጊዜ ወሳኝ ነው ማለት ነው። ምክር ለታየለን ወይም ደግሞ እግዚአብሔር በሕይወታችን ሊያከናውነው ላለው ነገር ወደ ስኬታማ መንገድ እንድንሄድ የሚያደርገን ነው። የእግዚአብሔርን ፍቃድ አጥርተን እንድናውቅ የሚያደርግ ነው ምክር። ልጁን ሰለሞንን ዳዊት በመጨረሻ ሰዓት ሊያስረክበው ስራውን በቃ የዳዊት አገልግሎት አልቆ ቤተ መቅደሱን ስራና አገልግሎቱን ገንዘብ በሚያዋጣበት ሰዓት ዲዛይኑን ሁሉ ነገር አሰባስቦ ለልጁ የሚሰጠው ምክር አንድ ነበረ። ምክሩን ስሙት። እንዲህ ይላል። አንደኛ መጀመሪያው ዜና መዋዕለ 28:1 ላይ፣ አንደኛ ዜና 28 ቁጥር 9 ላይ እንደዚህ ይላል። አንተም ልጄ ሰለሞን ሆይ እግዚአብሔር ልብህን ሁሉ ይመረምራልና የነፍስህን ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብህ በነፍስህ ፍቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ይሄ ብዙ መኖር ሳይጀምር ገና በመጀመሪያ ነው ይህንን የነገረው። ወገኖቼ ልጄ ሰለሞን ሆይ ሰው ሁን እንዳለው፣ በርታ እንዳለው፣ ለምን ኃላፊነቱ ከባድ ነው። የሰለሞንን ቤተ መቅደስ ዳዊት መስራት ሲገባው አንተ የደም ሰውን አትሰራልኝም፣ ከጉልበት የሚወጣው እሱ ይሰራልኛል ብለው ሰለሞን እንዴት እንደሰራ። ስለዚህ ሰለሞን በልጅነትና በለጋ ዕድሜው ያንን ሕግና ያንን ትእዛዝ ስለሰማ አደራህን እያለው ነው። ፍቃዱን ለማድረግ ጨክን፣ ለፍቃዱ ራስን አስገዛ። እግዚአብሔር ልብህን ይመረምራል፣ የነፍስን ሐሳብ ያውቃል። እና የአባትህን አምላክ እወቅ፣ በፍጹም ልብህ በነፍስህ ፍቃድ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል አለ። ለዘላለም ይጥልሃል። ስለዚህ ወገኖቼ ምክር መስማት መልካም ነው። ስለዚህ አንድ ሰው የእግዚአብሔርን ፍቃድ ለማወቅ እርግጠኛ የሚሆንበት መንገዶች አንደኛው የእግዚአብሔር ቃል ነው። ሁለተኛው እንደገና ደግሞ የእግዚአብሔር ሰላም ነው። ሶስተኛው ደግሞ መንፈሳዊ ምክሮች ናቸው። እነኚህን የምናደርግ ከሆነ እግዚአብሔር አምላክ በሕይወታችን ውስጥ ያሰበውን የዘላለምን ፍቃድ እንድናውቅ ያደርገናል። እንግዲህ የተባረካችሁ ወንድሞቼ እና እህቶቼ የእግዚአብሔርን የፍቃዱን እውቀት የሚለውን ትምህርት በዚህ ላይ ያበቃል። ምናልባት በዚህ ትምህርት ላይም ሌሎች መሰል ጥያቄዎች ቢኖራችሁ ከዚህ ከስክሪኑ በታች ባለው ስልክ ቁጥር ላይ 0913 2027 19 የሚለው ላይ እኔን ፓስተር ሙሉጌታ ማግኘት ትችላላችሁ። በውጭ ያላችሁም ሰዎች፣ በሀገር ውስጥ ያላችሁ ሰዎች እንድጸልይላችሁ እንዳገለግላችሁ ከፈለጋችሁ ስልኬን ተጠቅማችሁ ማግኘት ትችላላችሁ። ከዛ ውጭ ደግሞ በዚህ አገልግሎት ውስጥ ለመሳተፍ እግዚአብሔር ይህን አገልግሎት መደገፍ ፈልጋለሁ ለምትሉ ሰዎች፣ ምክንያቱም ይህ አገልግሎትን ለማገልገል ብዙ የሚያስፈልጉ ወጪዎች አሉ። ያንን ወጪ ለማድረግ የግድ እግዚአብሔር መንፈስ እንደሚሰራ እኔም ቁጭ ብዬ እንደዚህ ሳስተምራችሁ አንዳንድ የሚያስፈልጉ ነገሮችም ስላሉ በልባችሁ ያሳሰባችሁን በታች ባለው በንግድ ባንክ account ላይ ብትልኩልን እግዚአብሔርን ስራ አብረን እንሰራለን። ምንም አይነት መንፈሳዊ እርዳታ ሲያስፈልጋችሁ እኔ ምን ሰዓትም ዝግጁ ነኝ። እግዚአብሔር አምላክ ይባርካችሁ። ስለሰማችሁት ቃል የሰማችሁትን የፈቃዱን እውቀት ምንነት እንድታውቁ ለ3 ሳምንት የተማራችሁ ትምህርት በልባችሁ ያስቀምጥላችሁ። ተባረኩ። ጌታ ይባርካችሁ።
አንደኛ ሁሉንም አስናቀ ኢየሱስ እረኛ ሆነ ተገኝታ በኔ ዘንድ አንደኛ ሁሉንም አስናቀ ኢየሱስ እረኛ። የከበረ የገነነ ሁሌም ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው።